ሲጠየቁ ምንድን ነው ያሉት? ኑሮ የከተማ ኑሮ ከተወደደባችሁ ወደ ገጠር ሂዱ፣ ዘይት ከተወደደባችሁ ጎመን በጨው ብሉ፣ ኑሮ ከተወደደባችሁ ዳቦ በሙዝ ብሉ ነው ያሉት። ይሄ ሰውዬ ሙዝ፣ አትክልትና ፍራፍሬ ከእንጀራ በላይ እንደሚወደድ እንኳን አላወቁም። ሙዝና ብርቱካን እኮ ኢትዮጵያ ውስጥ መብላት የሚችለው ሀብታም ነው፣ ድሃ እኮ አይችልም። እንኳን ሊበላ በሽተኛ ታሞ ሆስፒታል ወስዶ መጠየቅ አቁመዋል፣ አይችልም። ይህን እንኳን የሚረዱ ሰው አይደለም። ነግረውናል። ምንም በማያሻማ ሁኔታ ነግረውናል። የሰላምን ጉዳይ ደግመን ደጋግመን አንስተነዋል አይደለም? ሰላም አጣን፣ ሰው በጠራራ ፀሐይ እየተገደለ ነው ሲባሉ እኔ የሰፈራችሁ ሚሊሻ አይደለሁም። የአንድ መንግስት መሰረታዊ የስራ ድርሻ የዜጎችን ደህንነት መጠበቅ።
ስለዚህ ኢትዮጵያ ላይ አሁን ልክ አቅም ሲያቅት እንጀራ ከተወደደ ጤፍ 6000 7000 ከገባ በኋላ እንጀራ መብላት ምን ያደርጋል አትበል። አቅሙ የለኝም፣ ህዝቤን መመገብ አልችልም፣ ህዝብን ሊጠፋብኝ ነው የሚለው ነገር ነው የሚያመጣ፣ ሌላ አይደለም። ህዝቤን መመገብ አልቻልኩም፣ ህዝቤ ምንም ነገር ልሰራለት አልቻልኩም። ስለዚህ ምን ይሻላል? እንደው ባሰላስል cheap ሊሆን የሚችለው ምንድን ነው? Cheap የሆነ ነገር ብላ ምን እንጀራ ዳቦ በሙዝ ገዝተህ ብላ። ምንም ስራ አያስፈልገውም። ዳቦ አለ፣ ሙዝ አለ፣ ጦጣ ሊያደርግ ነው በቃ የመጣ ይህ መንግስት። በቃ እንስሳውን እንሰለጥናለን ምናምን ምናምን ብሎ አሁን ደግሞ የጀመራት joke አለች። ሁለት ካሜራ ተክሎ ያዙ ይልቀቁኝ ይላል። አዲስ አበባን በሙሉ በካሜራ ምናምን ምናምን ይላል። ሁለት ካሜራ ተክሎ ከመበጥረቅ ውጭ እውቀት የሌለው ሰው የትኛው ሰፈር ነው ካሜራ ያለው? እስቲ አሁን በኢትዮጵያ ስም ለስሟ ኢትዮጵያ ነው፣ ውስጧን ግን ብትንትኗን አውጥተውታል። ለስም ኢትዮጵያ የምትባላለች የሰው ልጅ በስጋት የሚኖርባት በሰቀቀን የሚኖርባት መንግስት ያላት ኢትዮጵያ አለች። በሰቀቀን በሰቀቀን እዚህ ከኦሮሞቹ ሲጣላ አማራዎቹ ጋር መጥቶ ይሽለጠለጣል። ከአማራዎቹ ሲጣላ ከኦሮሞቹ ጋር ሄዶ ይሽለጠለጣል። እንደዚህ አይነት መንግስት መንግስት አልለውም እኔ። በራሱ አቋም ኢትዮጵያን ለማስተዳደር ኢትዮጵያን ለማድረግ ከማንም በላይ ሙሴ በትረ ሙሴ እያለ የተዘፈነለት የተዘመረለት ሰው አላገኘሁም እኔ በኢትዮጵያ ታሪክ ምንም ሳይሰራ ሁሉንም አስገብቶ ክትፎ ያደረገ የተጫወተባቸው እሱ ነው። በጣም ከሚደንቀኝ መቼም ራሴን ከማመሰግንበት ግንቦት ሰባት የውሸት እንደነበር እንደ ዮኒ ማኛ የሚያጋልጥ ሰው አልነበረም። የውሸት እንደነበር ግንቦት ሰባት ማለት የውሸት ምን አረጉት? አንድ ስልጣን ሰጡት፣ አፉን ዘጋ። ደሴ ሲጮህ የነበረው ብርሃኑ ነጋ አንድ ስልጣን እንዲሰጠው ነበር። ምንም ስለ ህዝብ ደንታ ያልነበረው ሰው ብርሃኑ ነጋ ነው። ምንም ነገር አንድም ቀን ለህዝብ ብሎ ያልጮኸ ግንቦት ሰባትና ጉንዳን አይመቸኝም ስለ የነበረው ወያኔን እየተቃወምኩ ግንቦት ሰባትን አልደግፍም ነበር። እኔ አልደግፍም። ለምን? Purpose ኡን ስለማቅ። አንተ የከተማ ልጅ ከሆንክ ማንም አይሸውድም። እግዚአብሔር ምስክሬ ነው የምላችሁ፣ አትሸወድም። ይሄ ሰውዬ ስልጣን እንኳን የማይረባ ታግለ ታግለ የትምህርት ሚኒስቴር ሹመት ስለተሰጠ በቃ ምንድን ነው ያደረገው? የሰራው ቂም በቀል አይደል ያደረገው? ቂሙን አይደል እንደ የተበቀለው? የአማራ ልጅን በሙሉ አይደል እንደ የረፈረፈው? የአማራ ልጅ ውጤትም በሙሉ ዜሮ አይደል እንደ የከተተው? ቂም ይዞ። እንደዚህ አይነት ሰዎች ናቸው። ቂም ይዞ መጥቶ የአማራ ልጆች በሙሉ ፈተና ውጤት ዜሮ። በሚገርም ሁኔታ የኦሮሞ ልጆች ማለፋቸው እኔ ቅሬታ የለኝም፣ ምንም ቅሬታ የለኝም። የኦሮሞ ልጅ የሚማር ሰው ያስፈልገዋል፣ እስማማለሁ። ግን የአማራን ልጅ ጥለህ አይደለም ኦሮሞን ብቻ የምታሳልፈው። ከመንግስት ስለተሻረክ የአማራን ልጅ እየጣልክ የኦሮሞ ልጅ ብቻ ውጤት አመጣ ብለህ አትነግረኝም። ይሄ ምን አይነት ስራ እንደሆነ በግልጽ የሚታይ ስራ ነው የምትሰራው። ስልጣኑ ታንክ ገዝተናል ምን አለ ስትል ውሸታም ናቸው። የኢትዮጵያ ሕዝብ ገንዘብን አትበላ።
እያልኩት የነበረው እኔ ነኝ። ቪዲዮዎች ይፈተሹ። ግንቦት ሰባት ምንም የማይጠቅም ድርጅት እንደሆነ በደንብ አድርጌ ተናግሬያለሁ። ምንም ለኢትዮጵያ ምንም ጥቅም የሌለው፣ ምንም ጥቅም የሌለው። ይኸው ጥቅሙን አያችሁት አይደለ? ጢኒጥዬ ስልጣን ተሰጠው፣ ስለ ኢትዮጵያ ጉዳይ ረሳ። ተለጥፎ ከመንግስት ጋር ቆየ። ምክንያቱም በመለስ ጊዜም ለስልጣን መጥቶ ነበር ብርሃኑ ነጋ። ለስልጣን መጥቶ ከመለስ ጋር ሻይ ቡና ብሎ ቁጭ ብሎ ምን ብሎ እንዲያውም ስልጣንም ጭምር ተሰጥቶት የጥጋብ ጥጋብ ተሰምቶት ሙሉ ኢትዮጵያን ካልተቆጣጠርኩ ብሎ ሄደ ነው። ስልጣን ሰጡት፣ ቡን ባዶ ገባ። ይህን ማወቅ መቻል አለብን። ስለዚህ የትምህርት ሚኒስቴር የተደረገው አማራ ላይ በደል የጊዜ ጉዳይ ነው። የሚገላግል HR 6600 ነው። ለአማራ ልጅ፣ ለኦሮሞ ልጅ፣ ለትግራይ፣ ለደቡብ ልጅ በሙሉ ከዚህ ሁላ ስቃይ የሚያወጣው ያ ነው። መንግስት ላይ ማዕቀብ ሲደረግ ይሄን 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 ካላረግ ትወርዳለህ ሲባል ማስተካከል ይጀምራል። መንግስት አራጊ ፈጣሪ ነው። አሁን ማንም የሆነ ነገር ቢለው ያስራል። አራጊ ፈጣሪ ነው። ቆይ የሚለው ነገር የለም። አሁን አማራን ሲያታልሉት ወልቃይት ጠገዴን እንዲህ ሊወስዱብህ ምናምን ይላል። ወልቃይት ያለችው አሜሪካ ነው እንዴ? ወልቃይት ያለችው ኢትዮጵያ። የኢትዮጵያ ወልቃይት ላይ እየኖረ ከሚሞት አማራ ይልቅ፣ ከሚገደል ከሚጨፈጨፍ አማራ ይልቅ ማለት ነው፣ አማራ ቢኖርበት ይሻለኛል። በሰላም ቢኖርበት አማራውም ሆነ ትግሬውም። ኢትዮጵያ ውስጥ መሬት ኖሮ እኮ መሬት የኔ ነው ተብለህ የምትጣላበት ዘመን ነው ያለን። ኢትዮጵያ ውስጥ አንድ ኢትዮጵያንን እያሉ ከክልል ውጣ ከክልል ግባ በሚለው ውጣልኝ እያሉ የሚያፈናቅሉ የሚገሉበትን ኧረ ርስትን እንዳይወሰድብህ ይላል። ይሄን ነው የምነግርህ። ስለዚህ ኢትዮጵያውያን በተለይ የአማራ ልጅ ሆነ ይህን የጠሩትን ሰልፍ ከተቀላቀልክ አማራን እንዳስገደልክ እንዳስጨፈጨፍክ ዋና እንደሆንክ እነግርሃለሁ። የአማራ ልጅ ሆነ HR 6600ን በሙሉ ገብተህ እዛ ላይ አማራ የተደረገበት genocide ን የሚያጋልጥ፣ መንግስትን ለምን ለፍርድ የሚገትር ነገር ካልተሳተፍክ ካልደገፍክ አማራ እንዳስገደልክ እነግርሃለሁ። አማራ እንዳስጨፈጨፍክ፣ አማራ እንዳስበላ ተባባሪ እንደነበርክ እነግርሃለሁ። ይሄን ነገር አማራው እንዲያይ አማራ በደንብ አድርጎ ይሄ ነው። አዎ፣ በህይወት የመኖር መብት የሌለ ኢትዮጵያዊ በህይወት የመኖር ዋስትና የለም ኢትዮጵያ ውስጥ። በህይወት የመኖር ዋስትና የማይሰጥ መንግስትን ደግፈ ከዚህ ጉድ ያወጣኛል የምትለው ለዚህ ጉድ ያበቃ ማን ሆነና? ይሄ መንግስት አይደል? ለእንደዚህ አይነት ጉድ ያበቃ መንግስት ነው። እንደዚህ በዘር እንድትገደል፣ እንድትጨፋጨፍ፣ እንድትባላ፣ በሃይማኖት ጭምር እንድትለያይ ያደረገ አጀንዳ የሚሰጠ መንግስት ነው። የመስቀል አደባባይ ጉዳይ የመንግስት አጀንዳ ነው። የሙስሊምም የጴንጤውም የኦርቶዶክሱም አይደለም። የመንግስት አጀንዳ ነው የሚሰጥ። እያንዳንዱን አጀንዳ የሚሰጥ መንግስት እና አሁን ተመልሶ ድረሱልኝ። በሚገርማችሁ ሁኔታ ልብ በሉ። ኢትዮጵያ ላይ አዲስ አበባ ላይ አረንጓዴ፣ ቢጫ፣ ቀይ ልሙጥ ይሉታል። እኔ ግን የኢትዮጵያ ሰንደቅ ዓላማ ነው የምለው። አረንጓዴ፣ ቢጫ፣ ቀኝ፣ አረንጓዴ፣ ቢጫ ቀዩን ያቃጥሉታል ሲያገኙ። አሁን ለነሱ ጥቅም ሲሆን HR 6600 ላይ post የተደረገው አርማው ላይ ኮከብ የለበትም። ለነሱ ጥቅም ሲሆን ኮከብ የሌለበት ባንዲራ አድርገው HR 6600ን ተቀላቀሉ ብሎ ይላል። ለጥቅማቸው ሲሆን ልሙጧን ይፈልገዋታል። ጥቅም ከሌለው ለነሱ ግን ሲሆን አረንጓዴ፣ ቢጫ ቀኙን እያወጡ ያቃጥሉታል። ያቃጥሉት፣ አትልበሱ ይባላል። ምን ያህል ምን ያህል ምን ያህል ምን ያህል አደገኛ አካሄድ ህዝቡን ለማጃጃል እንደሚሄዱ ማየት ትችላላችሁ። የታለ እንትኑ? የታለ ኮከቡ? ኮከቡ የታለ? ኮከቡ የት ሄደ? አሜሪካ ያለው ኢትዮጵያዊ ዲያስፖራው ኮከቡን ስለማይፈልገው ነው አይደል? የምታውቁት ማንነት ንጹህ ኢትዮጵያዊነትን ነው አይደለ? እኔ የኢትዮጵያ ሰንደቅ ዓላማ ማንኛውም ይሁን እስማማለሁ፣ ችግር የለብኝም። ግን ለራሳቸው ጥቅም ሲሆኑ አስታውሳለሁ። እሱ ብቻ አይደለም፣ የእንትን ጊዜ ታስታውሳላችሁ። የኢትዮጵያን ሕዝብ አዲስ አበባ ላይ ለመቀስቀስ በተደረገበት ጊዜ የፈለገውን ሰንደቅ ዓላማ ይዘህ ብትሄድ የሚናገር አልነበረም። አንድ ሰው አልነበረም። ታቦት ልታስገባ እሱን ሰንደቅ ዓላማ ይዘህ ብትሄድ ግን እስር ቤት ትገባለህ፣ ትጨፈጨፋለህ፣ ትቀማለህ። ይሄ ነው እምነግርህ፣ ይሄን ነው የምለው። አጭበርባሪዎች የሚጋለጡበት የምናጋልጥበት ነው። አጭበርባሪዎችን፣ ሌቦችን የምናጋልጥበት ነው። ዛሬ ኢትዮጵያ በሰላም የምትነሳ ጊዜ እንዳትሆን አሁን አሁን የምታዩት ደግሞ ሌላ ነገር አለ። ምን ነገር ልንገር፣ አቶ ተወልደ በዘር ትግሬ ነው። በዘር ከሄድን ማለት ነው። ለ37 ዓመት አየር መንገድ ላይ ያገለገለ ሰው ነው። ሲናገር ታሪኩን ሰምቼዋለሁ። ከአጭኒነት፣ ከዘበኛነት፣ ከካርጎነት ጀምሮ ለስራ አስኪያጅነት የደረሰ ሰው ነው አቶ ተወልደ። ጥፋቶች ሊኖሩ ይችላሉ። ጥሩ የተሰሩ ሊኖሩ ይችላሉ። ጥሩ ተሰርቷል አልተሰራም በሚለው በአንደኛ ነገር እንነጋገር። አቶ ተወልደ በነበረበት ሰዓት የኢትዮጵያ አየር መንገድ ከአፍሪካ አንደኛ ነው። መቼም የወደቀ ሳር ምንድን ነው? የወደቀ ምሳር ይበዛበታል ነው ምናምን የሚባል ተረት አለ። ከአፍሪካ የኢትዮጵያ አየር መንገድ አንደኛ ነበር። ከአፍሪካ አንደኛ ነበር እሱ በነበረበት ዘመን ምንም ጥያቄ የሌለው በ quality ው፣ በ transportation፣ በገቢው፣ በምኑ ቢኬድ የኢትዮጵያ አየር መንገድ አንደኛ ነበር። አቶ ተወልደን ለመጣል እነዛ ሀበሻ ቅጥቅጥ ሲያደርጉት ነበር። ታስታውሱ እንደሆነ ቅጥቅጥ ሲደረግ ነበር። ግባና አስፈትሽ፣ ምን እንደሆነ አሳይ ምናምን ተብሎ ገብቶ ሲታይ እስር ቤት የሚባል ነገር የለ፣ የተባለው ነገር በሙሉ ባዶ እንደሆነ አዩት። አጀንዳ ተሰጥቶ ነበረ። ምን እንዲደረግ? ይሄ ሰውዬ እንዲለቅ፣ ማን እንዲይዘው? ተረኞቹ እንዲይዙት፣ ተረኞቹ እንዲይዙት ተፈልጎ ነበር። ስለዚህ ምን ለማድረግ ያመቻል? ለመቦጥቦጥ። ብትገቡና ብታዩ አየር መንገድን የተቆጣጠሩት ማን እንደሆነ ህዝብ ይፍረድ። አየር መንገድን ዘሩ ትግሬ ስለሆነ መልካም አይሰራም በሚል አስተሳሰብ፣ ከኛ ጎን አደለም በሚል አስተሳሰብ ሰውየውን ምን ማድረግ ጀመሩ? መግፋት ጀመሩ። መግፋት ጀመሩ። ሕክምና እየተደረገለት ነው። ምንድን ነው የሚያደርገው? እንደዚህ እንደዚህ ሰርቃል ብሎ ከሚያዝ በጸባይ እንዲለቅ ጨዋታውን ተጫወቱ። እሱ አልፈልግም፣ ምንም አልፈልግም ብሎ ጥሎ ወጣ። እንግዲህ ታዩታላችሁ። ከአፍሪካ አንደኛ የነበረች ኢትዮጵያ ናት በአየር መንገድ። አሁን ተወልደ ወጥቷል። ኢትዮጵያ ሌሎች ምርጥ ሰዎችም አሏት። ተወልደ ብቻ አይደለም አየር መንገድን በዛ quality በዛ ደረጃ እንዲሄድ ያደረገው። ግን ካደረጉት ሰዎች መካከል አንጋፋ ሰው ተወልደ ነው፣ አቶ ተወልደ ነው። ብዙ ሽልማቶች የኢትዮጵያ አየር መንገድ እንዲያገኝ፣ ዓለም አቀፋዊ international እንዲሆን፣ systematic ሆኖ ሌሎች ቦታ ስራ እንኳን አሜሪካን ሀገር ብትሄድ ምን ብትል ስራ ሲቀንሱ አንድም ሰው እንዳይቀነስ የሰራ ሰው ነበር። አንድም ሰው በ quarantine ጊዜ ማለት ነው፣ በኮቪድ ጊዜ አንድም ሰው ስራ እንዳይቀነስ አቶ ተወልደ ሲያደርግ ነበር። ካርጎ እየጫነ ምን እያደረገ ምን እያደረገ system ፈጥሮ አንድም ሰው ስራ እንዳያጣ አድርጎ ሲያደርግ የነበረ ሰው ነው። ሀቅን አንውሰድ። የሰው ሀቅ ምን አደረጉት? ሲያስጨፈጭፉት ሲያስጨፈጭፉት በዘሀበሻ ሲያስቀጠቅጡት ከቆየ በኋላ፣ ሙልጭ አድርጎ ሌባ ነው ሲባል ከቆየ በኋላ፣ ምንድን ነው ሲባል ከቆየ በኋላ አሁን ከስራው systematically እንዲወጣ ተደረገ። አሁን ምን ሊያደርጉት ነው? ደም እንባ ታለቅሻለች ኢትዮጵያ። ምን ያደርጋሉ? የኢትዮጵያ ስሟ አንደኛ ምን ይጠቅመናል ይለዋል። እነዚህ ምንም ሰገጤዎች ስለሆኑ አንደኛ የሆነች ያልሆነች ከኢትዮጵያ በ quality ው ምን ችግር አለው ይላል። ምን አገባል? Quality ውን የጠበቀ ስራ በስነ ስርዓት በፕሮግራም የሚሰራ ስራ እንዳይሰራ ያደርጋሉ። ከዛ የኢትዮጵያ credit ቷ እየወረደ ይሄዳል። ገበያዋም ዜሮ እየገባ ይመጣል። አየህ፣ እያንዳንዱን ነገር ስትሰራ ቢያንስ ቢያንስ Quality ን የሚጠብቅልህን ሰው መያዝ መቻል አለብህ። ቢያንስ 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 ማለት ነው። የፈለገ ዘሩን ብትጠላው ችሎታ ካለው ያቺን ችሎታውን credit መስጠት አለብህ። እያንዳንዱን ነገር የኔ ብቻ ነው quality ያለው ብለህ ካልክ ነገ መሳቂያ ነው የምትሆነው። ስለዚህ እኔ እንደሌለው አይደለሁም። አቶ ተወልደ ከዚህም በፊት አንበሳ ስል ነበረ። ከዚህም በፊት የፈለገ ስድብ ሲወርድብኝ አንበሳ ስል ነበረ። እንዲያውም እኔና ዮኒ ቬጋስ ተማክረን፣ "Hey ዮኒ፣ እንደዚህ የሚባል ነገር አለ፣ የሚቻል ከሆነ አቶ ተወልደን አናግረህ ገብተህ ያለውን ነገር እይ እስቲ" ብዬ ዮኒ ቬጋስን ጠርቼው ነግሬው ማለት ነው። ሄዶ በስነ ስርዓት እንግዲህ አንድ ዲያስፖራ ነው ዮኒ ቬጋስ ወንድማችን፣ እዛ ሄዶ አይ እንደዚህ የሚባል ነገር አለ፣ ከይቅርታ ጋር ገብተን ማየት እንችላለን ወይ፣ መፈተሽ እንችላለን ወይ ብሎ አለ። ይቻላል፣ anytime ነው። ሄዶ ተፈትሾ ነው የታየው። በፊት ለፊት በአደባባይ የታየ ጉዳይ ነው። እንዲያውም አንዳንድ አርቲስቶች ገብተው የራሳቸውን ጥቅም መጠየቅ ጀመሩ። System ለምንድን ነው አየር መንገድ ላይ ድራማ የማይፈቀድልን ምናምን የማይረባ ጥያቄዎች ጠየቁ። አንዳንዶቹ ጎበዞች ደግሞ መሆን ያለበትን ነገር በደንብ ተናግረው ወጡ። ያላችሁን ቅሬታ በሙሉ ተናገሩ ተብሎ። ስለዚህ አሁንም አቶ ተወልደ ትችላለህ። መሳቂያ አየር መንገድ መሳቂያ ካልሆነ በዮኒ ማኛ ምን አለ ትላላችሁ? መሳቂያ መሳቂያ ነው የሚሆነው።